ከኢትዮጵያ መንግስት እንዲሁም ከትግራይ ክልል ጊዜያዊ አስተዳደር ባለስልጣናትና ከህወሀት መሪዎች ጋር ተገናኝተው መነጋገራቸውን የገለጹት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በፕሪቶሪያው የግጭት ማቆም ስምምነት ዙሪያ በተለይ የቀድሞ ተዋጊዎችን ትጥቅ ማስፈታት፣ ወደ ሰላማዊ ኑሮ መመለስና ከህብረተሰቡ ጋር መቀላቀል የሚሉ ጉዳዮች ላይ መምከራቸውንና 2 ዓመት የሞላው ስምምነት አፈጻጸሙ በአፋጣኝ ተግባራዊ መሆን በሚችልበት ጉዳይ ላይ ማተኮራቸውን ገልጸዋል። በፕሪቶሪያው ስምምነት መሰረት ከመከላከያ ሰራዊት ውጪ ያሉ ኃይሎች በተለይ የኤርትራ ሰራዊት በትግራይ ክልል እንዲወጡ የሚለው ነጥብ አሁንም አሳሳቢ መሆኑን ጉዳዩን ከሚመለከተው የአፍሪካ ህብረት ሰዎች መስማታቸውንም ጠቅሰዋል። ሀገራቸው ዩናይትድ ስቴትስ በኢትዮጵያ በተለይ በአማራ ያለው ግጭት እንደሚያሳስባት የገለጹት ሀመር በኢትዮጵያ የዩናይትድ ስቴትስ ኤምባሲ የክልሉን ጉዳይ በቅርበት ይከታተለዋል ብለዋል። በቀጠለው ግጭት ምክንያትም ወደ አማራ ክልልና ኦሮሚያ ክልሎች ለመጓዝ አለመቻላቸውን፣ ሆኖም ውይይት መደረግ እንዳለበት ይህም ከካሜራ እይታ ውጭ ሊሆን እንደሚገባው በመግለጫቸው ጠቅሰዋል።
As I do in all my trips to Ethiopia,
ወደ ኢትዮጵያ ባደረግኋቸው ጉዞዎች ሁሉ ትኩረቴ አምባሳደር ማሲንጋ በግንቦት 15 ንግግራቸው ላይ እንደገለጹት በመላው ኢትዮጵያ በአማራም ሆነ በኦሮሚያ የሚካሄደውን ጦርነት ለማስቆም ውይይት ማድረግና በእርግጥም እንደ እድል ሆኖ በትግራይ የጠመንጃ ላንቃ መዘጋቱን ለማረጋገጥ የሚደረገውን ጥረት ማስቀጠል ነው።
Silent in Tigray.
በትግራይ ክልል በነበራቸው ጊዜ ከመቀሌ ከተማ ውጭ ያለ የመጠለያ ጣቢያ መጎብኘታቸውን፣ ተፈናቃዮች ያሉበትን አስቸጋሪ ያሉትን ሁኔታ መመልከታቸውንና ሀገራቸው ድጋፍ ማድረግ እንደምትቀጥል፣ ተፈናቃዮችም ወደ ቀያቸው እንዲመለሱ በሁለቱም ወገን ላይ ግፊት ማድረጋቸውን እንደሚቀጥሉበትም ገልጸዋል።
Strong focus on ensuring that
በጦርነቱ ምክንያት የተፈናቀሉ ሁሉ በሰላም ወደ ቤታቸው እንዲመለሱ ለማድረግ በትኩረት ሁሉም የስምምነቱ አካላት ሙሉ በሙሉ መተግበራቸውን ለማረጋገጥ፣ በእርግጥ የትጥቅ ማውረድ፣ የማስፈታትና መልሶ የማዋሃድ መርሃ ግብሮችን ማረጋገጥና ዋና ዋና ጉዳዮችን በፖለቲካ ውይይት መፍታት የሚለውን ማረጋገጥ ነው። ዩናይትድ ስቴትስ የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህብረቷን ለመደገፍ ቁርጠኛ ነች። ይህ ከኢትዮጵያ ጋር ያለን አጋርነት አንኳር ጉዳይ ነው።
With Ethiopia.
እዚህ በመጡ ጊዜ ሁሉ ከጠቅላይ ሚኒስትር አብይ አህመድ ጋር በሀገሪቱ ሰላም ጉዳይ ዙሪያ እንደሚነጋገሩ ያስታወቁት ማይክ ሀመር የፕሪቶሪያው የግጭት ማቆም ስምምነት በትክክል እንዲተገበር የትግራይ ጊዜያዊ አስተዳደርና የህወሓት ኃላፊዎች ሙሉ ድጋፍ እንዲያደርጉ መጠየቃቸውንና ያንንም እንዳረጋግጡላቸው አስታውቀዋል። ዩናይትድ ስቴትስም ለዚህ ቁርጠኛ መሆኗን ገልጸዋል። በፕሪቶሪያው ስምምነት መሰረት በኢትዮጵያና በኤርትራ መካከል ጦርነት ሊኖር እንደማይገባና የሁለቱ ሀገራት የግዛት ወሰን መከበር እንዳለበት በውይይታቸው ወቅት ማንሳታቸውንም አመልክተዋል። አምባሳደር ሀመር አሜሪካ የሶማሊያን የግዛት አንድነትና ሉዓላዊነት ታከብራለች ብለዋል። ከአሜሪካ አንጻር ኢትዮጵያ በሶማሊያ የአልሸባብን እንቅስቃሴ ለመግታት የምታደርገውን መስዋዕትነት ያስታወሱት ኃላፊው እንዴት ያንን ማስቀጠል አለብን የሚለው ላይ የሚያተኩሩ ስለመሆናቸውም በመግለጫቸው ገልጸዋል።
በኢትዮጵያና ሶማሊያ መካከል እየተባባሰ የመጣው ውጥረት አሳሳቢ ነው ሲል የግጭት ጉዳዮችን የሚያጠናው ዓለም አቀፉ ድርጅት ክራይሲስ ግሩፕ አስታወቀ። በተለይ በአፍሪቃ ቀንድ ሀገራት ላይ የግጭት ጉዳዮችን የሚመረምረው ቡድን እንዳለው ኬንያና ቱርክ ሁለቱን ሀገሮች ለማደራደርና ውጥረትን ለመቀነስ ሲያደርጉ የነበሩት ጥረቶች እስካሁን ውጤት አለማምጣታቸው ውጥረቱን አሳሳቢ ያደርገዋል። ቀደም ሲል በአፍሪቃ ቀንድ የነበረው ውዝግብ በአሁኑ ወቅት ሌሎች የውጭ ኃይሎችንም የሚጋብዝ ሆኗል። ሁኔታው አሳሳቢና አደገኛም ነው ሲል አጥኚው ቡድን አስታውቋል።
ከ8 ወራት በፊት ኢትዮጵያና ሶማሌላንድ የባህር በር የመግባቢያ ሰነድ ከተፈራረሙ ወዲህ የኢትዮጵያና ሶማሊያ ግንኙነት ብቻ ሳይሆን የአፍሪካ ቀንድ ፖለቲካ በአጠቃላይ ውጥረት የሰፈነበት ሆኗል። ሶማሊያ ስምምነቱን ሉዓላዊ ግዛቷን የሚጥስ መሆኑን በመግለጽ በኢትዮጵያ ላይ ከፍተኛ የዲፕሎማሲ ዘመቻ የከፈተች ሲሆን ከአንዳንድ አገሮች ጋር ወታደራዊ ስምምነቶችን በመፈራረም ጭምር ኢትዮጵያን በማስጠንቀቅ ላይ ነች። ኢትዮጵያ በበኩሏ ስምምነቱ አስተማማኝ የወደብ አገልግሎት ለማግኘት እንጂ የማንንም ሀገር ሉዓላዊነት ለመጣስ ያለመ አይደለም በማለት ትከራከራለች። ሁለቱን ሀገሮች በማነጋገር ችግሩን ለመፍታት የተደረገው ጥረት እስካሁን ውጤት አላስገኘም። ይልቁንም ይህንኑ ውዝግብ ተከትሎ ሶማሊያ ከግብፅ ጋር በተፈራረመችው ወታደራዊ ስምምነት መሰረት የግብፅ ወታደራዊ ቁሳቁሶች መቃዲሾ መድረሳቸውና ግብፅም ወታደሮቿን በሶማሊያ ለማስፈር ዝግጁ መሆኗን ማስታወቋ የአዲስ አበባንና ሞቃዲሾን እሰጥ አገባ አንሮታል። በግጭትና ጦርነቶች ዙሪያ የሚሰራውን የዓለም አቀፍ ክራይሲስ ግሩፕ የምስራቅ አፍሪካ ከፍተኛ ተንታኝ ሚስተር ኦማር ማህሙድን ከናይሮቢ በስልክ አነጋግሯል። በሁለቱ ሀገሮች መካከል የተፈጠረው አለመግባባትና በአካባቢው የነገሰው ውጥረት አሳሳቢነቱ ምን ያህል ነው?
Well, I think the tension is serious.
ውጥረቱ አሳሳቢ ነው። ምክንያቱም በኬንያና ቱርክ ሁለቱን አገሮች ለማደራደርና ውጥረቱን ለመቀነስ ሲደረጉ የነበሩ ጥረቶች እስካሁን ውጤት አላስገኙም። ከዚያ ወዲህ ሁለቱ ሀገሮች እንደውም ውጥረት በሚጨምሩ መግለጫዎችና የፖለቲካ ሰጥ አገባ ተጠምደው ነው የሚታዩት። ቀደም ሲል የአፍሪካ ቀንድ የነበረው ውዝግብም በአሁኑ ወቅት ሌሎች የውጭ ኃይሎችንም የሚያካትት ሆኗል በማለት ሁኔታው አሳሳቢና አደገኛ መሆኑን አስታውቀዋል።
Attracting external actors as well.
ቀደም ሲል ሌሎች ሀገሮችም ከሶማሌላንድ ጋር የወደብ ስምምነቶችን መፈራረማቸው የሚታወቅ ሆኖ ሳለ ከኢትዮጵያ ጋር የተደረሰው የባህር በር መግባቢያ ሰነድ ሶማሊያን በዚህ መጠን ያስቆጣው ለምንድን ነው? ቀጣዩ ጥያቄ ነበር።
Somaliland has operated more or less independently for about 30 years now.
ሶማሌላንድ ላለፉት 30 ዓመታት ራሷን ነፃ ሀገር አድርጋ ብትቆጥርም ሶማሌ ግን ይህን ተቀብላ አታውቅም። አንድም ሌላ ሀገርም እውቅና አልሰጣትም። የኢትዮጵያው የመግባቢያ ስምምነት ሰነድ ግን የሶማሌላንድን አገርነት እውቅና የሚሰጥ በመሆኑ ነው ሶማሊያን ያስቆጣው ብለዋል። በሶማሊያ በኩል ስምምነቱ የአገሪቱን ሉዓላዊነት የሚጥስ ተደርጎ የተወሰደ ሲሆን ቀደም ብሎም በሁለቱ ሀገሮች መካከል የነበሩ የግዛት ጥያቄዎችና አለመግባባቶች ችግሩን ሳያወሳስቡት እንዳልቀሩም ሚስተር ኦማር አክለው ገልጸዋል። የሁለቱን ሀገሮች ውዝግብ ተከትሎ ግብፅ ኢትዮጵያን በማውገዝ ወታደሮቿን በመላክ ጭምር ከሶማሊያ ጎን እንደምትቆም ማሳወቋ በአካባቢው ከፍተኛ ውጥረት መፍጠሩ የተነገረ ሲሆን ይህ የግብፅ በፍጥነት ከሶማሊያ ጎን መሰለፍና መቃዲሾ መገኘት አላስገረመዎትም ወይ ተብለው የተጠየቁት ሚስተር ኦማር
Well, it's not too surprising in one sense.
በአንድ በኩል የሚያስገርም አይደለም። ምክንያቱም ሶማሊያ የዲፕሎማሲ ድጋፍ ስታሰባስብ ነው የከረመችው። ግብፅም ከሶማሊያ ጋር የቆየ ግንኙነት አላት። በሌላ በኩል ግን ግብፅ ከኢትዮጵያ ጋር በአባይ ጉዳይ አለመግባባት ያላት በመሆኑ ከሶማሊያ ጎን መሰለፏ የሚጠበቅ ነበር ባይባልም የሚያስገርም ሊሆን አይችልም ብለዋል። ይህ ውጥረትና የፖለቲካ ሰጥ አገባ ወዴት ሊያመራ ይችላል የተባሉት ሚስተር ኦማር
Well, it could lead to conflict, whether that's direct or indirect.
በቀጥታም ይሁን በተዘዋዋሪ ወደ ግጭት ሊያመራ ይችላል። እንደዚህ አይነቱ ሁኔታ ደግሞ የሚጠቅመው አንዳቸውንም አገሮች ሳይሆን አልሸባብን የመሰሉ በአካባቢው የሚንቀሳቀሱ አሸባሪ ድርጅቶችን ነው በማለት ይህ እንዳይሆንም በአካባቢው ያሉ መንግስታትና ሌሎች ባለድርሻ አካላት ወደ እውነተኛ ውይይትና ድርድር ሊገቡ እንደሚገባ መክረዋል።
There's a massive lack of dialogue.